እማዬ፣ ለምንድን ነው በማንም ሰው ተፈላጊ ያልሆንኩት?
የኔ ቆንጆ ልጅ ይኸውልሽ፣ ዋናው ነገር ተፈላጊ አለመሆንሽ ሳይሆን ለራስሽ የምትሰጪው ዋጋ ነው። ገባሽ አይደል? አሁን ተነሽና ገላሽን ታጠቢ፣ ተረጋጊ። እኔ ውጭ ስራ አለብኝ። መልካም ዜና ይዤልሽ እንደምመጣ ተስፋ አደርጋለሁ። ግን የኔ ልጅ ተመልሼ ስመጣ እንደዚህ እንዳላገኝሽ። የኔ ልጅ ለራስሽ ክብር ይኑርሽ። መስታወት ፊት ለፊት ቁሚና ራሴን እወደዋለሁ፣ ራሴን አከብረዋለሁ፣ ራሴን በጣም እወዳለሁ፣ ራሴን በጣም አከብራለሁ፣ ራሴን በጣም እወደዋለሁ።
እሺ፣
አዎ የኔ ምስኪን ልጅ ሁሉም ነገር ይስተካከላል። ይሄ ምንም መዞሪያ የሌለው ረዥም መንገድ ነው።
እማዬ።
መርማሪ፣ ዋና አለቃችሁን መቼ ነው ማየት የምችለው? እባክህ።
በቅርቡ።
ይኸውልህ የመህዲ ካራጃ ሚስት ነኝ እና ደግሞ በዛ ላይ ጠበቃም ነኝ። ይህንን ለአለቃ ልትነግረው ትችላለህ እባክህን?
እሺ ተከተይኝ። የመህዲ ባለቤት ናት እና ጠበቃውም ናት። ዋና ኮማንደር።
ነይ ግቢ እመቤት ግቢ። ሁላችንም መህዲን እናውቀዋለን። በጣም መልካም ሰው ነው፣ ግን እንደዚህ ሲናደድ ሁሌም ራሱ ላይ ችግር እንደፈጠረ ነው።
እና የተደባደበው ሰውዬስ እንዴት ነው? ደህና ነው?
እንግዲህ እንደደረሰኝ መረጃ ከሆነ ጭንቅላቱ እንደተጎዳ ነው የሚያሳየው።
ግን አስጊ ነው ማለቴ ለሞት የሚያደርሰው ነው?
ስለ እሱ ምንም የደረሰኝ መረጃ የለም። ግን አሁን አንዳንድ ምርመራዎች ስለሚኖሩ ጥያቄ ይደረግለታል። ምንም አይነት ክስ የማይመሰረት ከሆነ እናያለን።
ስለዚህ ምርመራው እስኪያልቅ ድረስ መህዲ እዚህ ነው የሚቆየው?
በትክክል ክስ የሚመሰረትበት ከሆነ አቃቢ ሕጉ ጉዳዩን ወደ ፍርድ ቤት ያስገባዋል። እናም በተወሰነ ቅርበት አጠገቡ እንዳይደርስ ወይም ደግሞ የተወሰኑ ወራት በእስር ሊቀጣ ይችላል። የኔ ልጅ ተጠቂው ሰውዬ ክስ እንዳይመሰረትበት ጸልይ። አለበለዚያ ግን ይህ ሁኔታ የሚያምር አይሆንም።
በጣም አመሰግናለሁ። መልካም ቀን ይሁንልህ።
ስለተፈጠረው ነገር አዝናለሁ።
እህቴ።
መህዲ፣
ወንድሜ፣
አባዬ፣
መህዲ የኔ ልጅ።
በቃሽ፣ በቃ የኔ ልጅ በቃሽ። እሺ ምንም አልሆነም። እዚያ ጠብቁኝ፣ ወደ ቤት ሂዱና ጠብቁኝ። በሉ።
ወንድሜ ምንም አታስብ፣ እኔ እዚህ ነኝ። እህቴ ዛሬ የሚለቁት አይመስለኝም።
እማዬ፣ እማዬ አንድ ነገር አድርጊ እንጂ።
ዲላራ፣ ምን ነበር ያልኩሽ? ቃል ተግባብተን አልነበር እንዴ?
አውቃለሁ፣ ግን አሁን ለአባቴ አንቺ ታስፈልጊዋለሽ።
እህቴ በእርግጥ ክብሪት ልክ ናት። ማለቴ አሁን በሱ ለመናደድ ጊዜው ነው። ቢሆንም አሁን ታስፈልጊዋለሽ።
ኑ ይሄንን ሳይ የመጀመሪያ ጊዜ አይደለም። ቃል ገብቶልኝ ነበር፣ ቃሉንም ሰብሮታል። በድጋሚ ተመሳሳይ ነገር አላሳልፍም። ተራመጪ።
እህቴ
አንተም ሂድ፣ በቃ ሂድ።
በጣም አመሰግናለሁ። ደህና ነኝ አቶ ባሪሽ። አሁን ቤት ደርሻለሁ።
አቶ ብርሃንስ ቃሉን ለፖሊስ ሰጠ? ለፖሊስ ክስ አስገብቷል?
እሱ እስካሁን አልታወቀም። ፋይሉ ነገ ጠዋት ነው የሚጠናቀቀው።
እሺ፣ ደህና ስለሆንሽ ደስ ብሎኛል። ዘይነብ፣ እንደተነጋገርነው ነገ ወደ ስራሽ መመለስ ትችያለሽ። ለመምጣት ካልቻልሽም ችግር የለውም። ባለቤትሽ ነገ እንደሚለቀቅ ተስፋ አደርጋለሁ።
እሺ፣ በቃ እደውላለሁ። አመሰግናለሁ።
ይኸውልህ አቶ ባሪሽ፣
የወይዘሮ ዘይነብ ባለቤት ፋይል ወደ እኔ እንዲመጣ ልታደርጊ ትችያለሽ?
እንደምትጠይቀኝ እርግጠኛ ስለነበርኩኝ ፋይሉን አምጥቼልሃለሁ።
ለምንድን ነው ይሄ ሁሉ የሚፈጠረው? ደስተኛ መሆኑ ይቅር እሺ፣ ግን ሰላምን መፈለግ ያን ያህል እንዴት ከባድ ይሆናል? ምክንያቱም በጣም ስለምንፈልገው ነው አይደል?
ሁሉም ይስተካከላል።
ግን ባይሆንስ? ቆይ ግን አባቴ እስር ቤት ቢገባስ? ወይም ደግሞ ከእስር ቤት ባይወጣስ?
ተይ ተነሺ፣ ተነሺ። ይኸውልሽ ክብሪት፣ ከአንቺ ጋር የሆነ ስምምነት እናድርግ እሺ? መጀመሪያ ፊትሽን ታጠቢ። ፊትሽን ከታጠብሽ በኋላ ሄደሽ የትምህርት ቤት ልብስሽን ትቀይሪያለሽ። ከዛ ምግብሽን ትበያለሽ። እኔ እስክመጣ ድረስ ምንም መጥፎ ነገር እንዳታስቢ እሺ? ሁሉም ነገር ሰላም ይሆናል። አትፍሪ እሺ ውዴ። በቃ አሁን ማልቀስ አቁሚ። በቃ አሁን ማልቀስሽን አቁሚ ውዴ። በይ ተነሽ፣ ሂጂ። በቃ ሂጂ፣ ታጠቢ። በቃ ሂጂ። አመሰግናለሁ።
ምንም አይደል።
እህቴ።
ኑ የቡርሃን አባት ስም ማን ነው?
ቡርሃን የተር። ምንድን ነው? ምን ተፈጠረ? አዲስ ነገር አለ እንዴ?
ምንም። ለማንም ሰው ስለዚህ ነገር እንዳትናገር። አንዳንድ ነገር ላጣራ ነው።
እሺ።
ክብሪት የኔ ልጅ ምንድን ነው? ምን ተፈጥሮ ነው? ቆይ ወደ ባዛር ልሄድ ነበር እና መንደርተኛው በሙሉ በጣም አዝናለሁ፣ ፈጣሪ ይርዳችሁ እያለ ነው የመጣሁት። ምንድን ነው ችግር አለ? ደግሞ ለእናትሽ ደውዬ ነበር ግን አታነሳም። እናትሽ ሴት ነው ያለችው፣ ሴት ነው ያለችው።
እኔም ቤት አስገብታኝ እኔ ጨርሰዋለሁ አንቺ አታስቢ ብላኝ ነው የወጣችው። ምን እንዳሰበችና ወዴት እንደሄደች አላውቅም።
በጣም አሪፍ። እሺ፣ በጣም ጥሩ ነው። አክስትሽ ሙጂጋን የት ናት? እሷም እዛው ነው ያለችው?
አክስትሽ አትበይም፣ በጣም ተናድጄባታለሁ።
አምላኬ፣ ምስኪን ልጅ። በቃ አታልቅሺ የኔ ትንሽ ልጅ አታልቅሺ፣ አቁሚ። ቆይ መጀመሪያ ላብርድልሽ፣ እንደዚህ አይበላም።
እንዳልጠብቅና ወደ ቤት እንድሄድ ነው የነገሩኝ። ነገ ጠዋት ነው የሚታወቀው ብለዋል።
ሁሉም በአንቺ ምክንያት ነው። አባቴ እስር ቤት ውስጥ የገባው በአንቺ ምክንያት ነው። አንቺ ነሽ ጥፋተኛዋ። ይሄ ተገቢ ነው? ደስ አለሽ?
ክብሪት ውዴ፣ እንዴት ነው እኔ እንደዚህ የምትናገረኝ? ይህማ ልክ አይደለም።
ስሚኝ፣ አባቴን ነገ ካልፈቱት፣ አባቴን ነገ የማይለቁት ከሆነ አንቺም ዋጋሽን ታገኛለሽ። እሺ?
ወይዘሮ ዘሊያ እዚህ ብትኖር ኖሮ እንዴት አድርጋ ልክሽ እንደምታስገባሽ ታውቂ ነበር። ልጅቷ ልክ ናት። ይልቁንስ መህዲ እንዲለቀቅ ጸልይ።
ሰላም ቡርሃን፣ የታርን ለማየት ነው የመጣሁት። እባክሽን እህቴ እዚህ እንደሆነ ነግረውኛል። እባክሽን የኔ እህት ላየው እችላለሁ?
አቶ ቡርሃን የእንቅልፍ መድኃኒት ወስዷል እና ከቤተሰብ በስተቀር ማንም ሰው እንዲያየው አይፈቀድም። አንቺ ከእሱ ጋር ያለሽ ግንኙነት ምንድን ነው?
ዘይነብ ከራጃ እባላለሁ። የመህዲ ሚስት መሆኔን ከነገርሽው ምናልባት ሊያየኝ ይፈልጋል።
እሺ ልጠይቀው። ነይ ግቢ።
አመሰግናለሁ። አቶ ቡርሃን
እንኳን ደህና መጣሽ ጠበቃ።
እባክህ አትቸገር። እኔ ስለተጨነቅኩ እንዴት እንደሆንክ ለማየት ነው የመጣሁት።
እውነት ግን ስለ ሁኔታዬ ለማየት ብቻ ነው የመጣሽው?
አዎ። ይኸውልህ አቶ ቡርሃን፣ እኔ ጸበን የምቃወም ሰው ነኝ። በመህዲ ስም አንተንም ይቅርታ ጠይቀሃለሁ። ልክ ነው ብዬ በፍጹም ልናገር አልችልም። እሱን ላረጋግጥልህ እፈልጋለሁ።
እንደዛ ነው። ቆይ ግን መህዲ እዚህ መሆንሽን ያውቃል እንዴ?
አያውቅም።
ገምቼ ነበር። ልክ ነኝ።
እመነኝ፣ ከምሬ ነው። እዚህ የመጣሁት እንዴት እንደሆንክ ለማየት ብዬ ነው። የጥየቃ ሰዓት አጭር ነው ስላሉኝ መሄድ አለብኝ። ስለዚህ በቶሎ እንደምድን ተስፋ አደርጋለሁ።
ወጣቷ ጠበቃ፣ የአንቺ ጥያቄ አብቅቶ ሊሆን ይችላል፣ ግን እኔ የምጠይቅሽን ነገር ገና አልጀመርኩም።
ምንድን ነው ልጠይቀኝ የምትፈልገው?
ውዱ ባለቤትሽን እንዳልከሰው አትጠይቅኝም እንዴ?
ይኸውልህ አቶ ብርሃን፣ እኔ ጠበቃ ነኝና በዚህ ጉዳይ ላይ ተጠቂ አንተ ነህ። ከዚህ ጋር በተያያዘ እንድታውቁ የምፈልገው ነገር እኔ የጎዳ ሰውዬ ሚስት ነኝ። እንደውም ስለዚህ ማውራት የለብንም።
ስለዚህ እንደዛ ከሆነ ሕሊናሽን ነፃ ለማድረግ ነው የመጣሽው ማለት ነው።
በቤተሰባችሁ ምክንያት በመሃላችሁ ቂም ሊኖር ይችላል፣ ግን ደግሞ ጎረቤት ነን። ከዚህ ስትወጣ መንገድ ላይ እንገናኛለን። እንደ ተረዳው ከሆነ ወደ ጀርመን ተመልሰህ የሚሄድ ፍላጎት የለህም አይደል?
እዚህ የመጣሁት እስከ ወዲያኛው ነው። ማለቴ ራስሽን አዘጋጂ። ሆስፒታል በር ላይም ሆነ ወይም ፖሊስ ጣቢያ ደጃፍ ላይ ወጣቷ ጠበቃ፣ ውዱ ባለቤትሽ በጣም ግልፍተኛ ሰው ነው፣ እንዲሁም ደረቅ ነው። እሱ ነገሮችን ከመስማቱ በፊት ነው የሚወስነው። በጣም ይቀረዋል። የበሰለ መስሎኝ ነበር። ካየሁት ረዥም ጊዜ ሆኖኛል።
ግን እሱ ምንም አልተቀየረም። አሁንም ያው ነው፣ ልክ እንደ ድሮ።
ማለት ስለዚህ አንተ ምንም አልቆሰቆስከውም ማለት ነው? ለስራ አስከፍለህ ከስራ አላስወጣኸውም? እህቱ ሙጂጋንን በማግኘት ሆን ብለህ ይሄንን ሰው ያላበገንከውም?
እኔ ከ20 ዓመት በፊት ፍቅርን ያወቅኩባት ፍቅረኛ የነበረችዋን ሴት ነው ያገኘኋት። ያንን ባደርግ ምን ችግር አለው? ሁለታችንም ትላልቅ ሰዎች ነን። ናፍቆታችንን ለመወጣት ተገናኘን እንጂ ኃጢአት አልሰራን። እና አሁን መህዲ እኔን መደብደቡ ልክ ከሆነ
እንደዛ ያለ ነገር አልወጣኝም። ምን ማለቴ እንደሆነ በደንብ ገብቶሃል።
እዚህ መተሽ መጠየቅሽ ወጣቷ ጠበቃ በጣም መልካምነትሽን ያሳያል። ስልጡን ሰዎች ስለሆንን ይመስገነው። እኛ እንደ መህዲ አይደለንም።
በድጋሚ ፈጣሪ ይማር።
አንቺንም ብርታቱን ይስጥሽ ጠበቃዋ። ወይዘሮ ዘይነብ ልክ እንደሆንኩኝ ለማወቅ መመላለሱን ብትለምጂው ይሻላል። ከዚህ በኋላ እንደዚህ ነው የሚሆነው።
መጣሽ የኔ ልጅ?
አዎ እማዬ መጥቻለሁ። ክብሪት እንዴት ናት?
ምስኪን ስታለቅስ ነበር። አልቅሳ አልቅሳ ያው ሲደክማት ተኝታለች።
ልክ ልጅ እያለሁ አባቴ ሲደበደበኝ እንደማደርገው።
መህዲ እንዴት ነው?
አላየሁትም እማ።
እኔማ ምሽቱን እዛ የምታሳልፍ ይመስሎኝ ነበር፣ ግን ሴት ስለሆንሽ እዛ አያሳድሩሽም። ከፈለግሽ ኑህን ጠርተሽ አብረሽው ቆይ።
እማዬ ሴት ስለሆንሽ ማለት ምን ማለት ነው? እኔ ጠበቃ ነኝ። አስፈላጊ ከሆነ እዛ ማደር እችላለሁ። እዛ መቆየትን ከሴትነት ጋር ምን ያገናኘዋል?
አሁን የኔ ልጅ ሚስቱ ነሽ፣ መብትሽም ነው።
እንደ ሴትነቴ መብቴ ምንድን ነው? ባለቤቴ ስንት ችግር ውስጥ እንደሚገባ እዛ እስከ ጧት ቁጭ ብዬ መጠበቅ ነው? እሱ ነው መብቴ? አንቺ ለአባዬ ስታደርጊ እንደነበረው እኔ እንደሆነ የምትፈልጊው እሱ ነው እማዬ?
የኔ ልጅ አባትሽና መህዲ አንድ አይደሉም። የመህዲ ንዴት ሌላ ሰው ላይ ነው። አንቺን ነክቶሽ አያውቅም። አንቺ ላይ አያደርገውም የኔ ልጅ።
ፈጣሪ ይመስገነዋ። እኔን ካልደበደበ ችግር የለውም አይደል? እማዬ በዚህ በተፈጠረው ነገር ምን ያህል እንደተጎዳውና ስንት ቦታ እንደተሰባበርኩኝ ታውቂያለሽ?
የኔ ልጅ እና መህዲ ምን ያድርግ? እህቱ ከእድሜ ልክ ጠላቱ ጋር ተገናኝታ አገኛት እና ምን ማድረግ ነበረበት? እሺ መህዲ ክብሩ ነው የተነካው። ማንም ወንድ ቢሆን እንደዚህ ነው የሚያደርገው።
በጣም እንጂ።
ዘይነብ
ይኸውልሽ እማዬ፣ መህዲ አሁን ሰላሟን ሊጠብቅላት የሚገባት ልጅ አለችው፣ ክብሪት አለች። እኔ ራሴን እንኳን እዚህ ውስጥ አላስገባም። ግን አሁን የመህዲ መለቀቅና የእኛ ሰላም በምን ላይ የተወሰነ እንደሆነ ታውቂያለሽ? ቡርሃን በሚሰጠው ቃል ላይ ነው የተመሰረተው። አሁን እኔ ስለማይደበድበኝ ደስ ይበለኝ አይደል?